بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. እነሆ ውድ የኢማን ወንድም እህቶቼ፣ አባት እናቶቼ፣ ዛሬ የምንማማረው የሚሆነው አዲማ አጠቢዕያ የሚል ይሆናል። አዲማ አጠቢዕያ ሊኒሳ፣ ሴቶችን የሚገጥማቸው ተፈጥሯዊ ስለሆነው ደም እናወራለን። ጠብዓን ተፈጥሯዊ ደም በምንልበት ጊዜ ማንኛውም ሴት አካለ መጠን ከደረሰች ጊዜ ጀምሮ የሚወጣ ወይም የሚፈሳት ደም አለ። ይህም በተመለከተ እናወራለን ኢንሻአላህ። እሱም ሐይድ፣ ኒፋስና እስቲሓዳ ተብሎ ለሶስት ይከፈላል። እነዚህንም አንድ በአንድ እናያለን ኢንሻአላህ። ወደዛ ከመግባት በፊት አላህ ስብሓነሁ ወተዓላ ለሴት ልጅ ትልቅ ቦታና ደረጃ ነው የሰጣት። እናት ናት፣ እህት ናት፣ ባለቤት ናት፣ አሳዳጊ አስተማሪ ናት፣ የቤተሰብ የደስታ ምንጭም ጭምር ናት ሴት። ስለዚህ አላህ ስብሓነሁ ወተዓላ የሴት ሐቅና መብት እንዲከበር ግዴታዎች እንዳሉባት ሁሉ መብቶችም እንዳላት የተናገረውና ያስቀመጠው ለዚህ ነው። ቃል አላሁ ዐዘ ወጀል ወለሁነ ሚስሉ ለዚ ዐለይህነ ቢልማዕሩፍ፣ በእነሱ ላይ ግዴታ የሆኑ ነገሮች እንዳሉ ሁሉ መብቶችም አሏቸው በአግባቡና ሚዛንን በጠበቀ መሰረት ይላል አላህ። ሴቷን የሚመለከቱ ሸሪዓዊ ድንጋጌዎች አሉ። ሴቷን ብቻ ከወንዱ ለየት ባለ መልኩ እንግዲህ የሸሪዓ ድንጋጌ ስናየው ሰዎችን ከመመልከቱ አንጻር ከጾታ አንጻር ስንከፍለው ወንዶችንም ሴቶችንም በጋራ የሚመለከት፣ ሴቶችን ብቻ የሚመለከት፣ ወንዶችን ብቻ የሚመለከቱ ድንጋጌዎች አሉ። እንደየተፈጥሯቸው እንደ ጾታዊ ማንነታቸው ማለት ነው። ስለዚህ እነዚህ እንዳሉ መሆናቸው መኖራቸው እንደመታወቁ መጠን ሴቷን የሚመለከቱ ህግጋትና ደንቦች አሉ። ለምሳሌ ጠሃራ ላይ የጠሃራ አፈጻጸም፣ የዒባዳ አፈጻጸም፣ ይህ ርዕስ በሴቶች ህይወት ጉዳይ ላይ በጣም ወሳኝ ነው እና እያንዳንዷ ሙስሊማ ሴት በተቻለ መጠን የወር አበባ፣ የሐይድ፣ የኒፋስ፣ የወሊድ ደምና የእስቲሓዳ ድንጋጌዎች ከጠሃራ ጋር ተያይዞ ከዒባዳ፣ ከጾም፣ ከሰላት፣ ከሐጅ ተግባር፣ ከጋብቻና ከፍች ተግባር ጋር የተያዙ ብዙ ድንጋጌዎች አሉ። እነዚህን በተቻለ መጠን መረዳትና መገንዘብ ይኖርባታል። ዒባዳውንም በአግባቡ ተግባራዊ አድርጋ መፈጸም ትችልም ዘንድ እነዚህን ነገሮች ማድረግ፣ ማወቅ፣ መረዳት፣ መገንዘብ ይጠበቅባታል ሙስሊሟ ሴት ማለት ነው። አሁን የምናወራው ርዕስ ስለ ሐይድ ነው የሚሆነው። ሐይድን በተመለከተ ዑለማዎች ምን እንዳሉ በመጀመሪያ ላስቀምጥ። ርዕሱን በተመለከተ ጠቅላላ ትምህርቱን በተመለከተ ማለት ነው። ኢማም ዳረሚ ረሒመሁላህ ምን ይላሉ? አልሐይዱ ኪታቡን ዳኢዕ ለም ዩሰነፍ ፊህ ተስኒፉን የቁሙ ቢሐቂህ። የወር አበባ ርዕስ ወይም ሴቷን የሚመለከቱ ተፈጥሯዊ ደሞችን በተመለከተ ያለው ርዕስ የጠፋ ርዕስ ነው። ራሱን የቻለ የተጻፈ ኪታብ የለውም፣ የተዘጋጀ ነገር የለውም ይላሉ። ኢማም ነወዊ ረሒመሁላህ ምን ይላሉ? اعلم بأن باب الحيض من عويص الأبواب። የሐይድ አርዕስት፣ የወር አበባ አርዕስት በጣም ውስብስብ የሆነ አርዕስት ነው ይላሉ። ومما غلط فيه كثيرون من الكبار لدقة مسائله። ያሉት ነጥቦች ረቂቅ ከመሆናቸው የተነሳ ውስብስብና ብዙ ነገሮችን ያቀፉ በመሆኑ የተነሳ ትላልቅ የሚባሉ በርካታ ዑለማዎችም ተሳስተውበታል አሉ። واعتنى به المحققون፣ ተሕቂቅ የሚያደርጉ ዑለማዎች ከፍተኛ ትኩረት አድርገውበታል አሉ እና ራሱን የቻሉ መጽሐፍቶችን ጽፈዋል። ويقول أيضا وقد رأيت ما لا يحصى من المرات من يسأل من الرجال والنساء عن مسائل دقيقة وقعت فيه لا يهتدي إلى الجواب الصحيح فيها إلا أفراد من الحذاق المعتنين بباب الحيض። እኔ ስፍር ቁጥር የሌለው ጊዜ ተመልክቻለሁ አሉ። ብዙ ወንዶችና ሴቶች ከሐይድና ከኒፋስ ጋር የተያያዙ የጠለቁ ጥያቄዎችን፣ የተከሰቱ ጥልቅ ጥያቄዎችን ሲጠይቁ እናያለን አሉ። እና መልስ ብዙዎቹ ስለ ሐይድ አርእስት በጥልቀት የሚገነዘቡ የሚያውቁ ካልሆኑ በስተቀር መመለስ የማይችሉት ልዩ ክስተቶች ብዙ ጊዜ ይገጥመኛል ይላሉ። እብኑ ኑጀይም ረሒመሁላህ ምን ይላሉ? የሐይድን አርእስት ማወቅ በጣም አሳሳቢና አንገብጋቢ ነው አሉ። ከእሱ ጋር ተያይዞ የሚመጡ በርካታ ድንጋጌዎች አሉ። ምንም እንኳ ይሄ እኔ ማስታወስ ፈልገው፣ ምንም እንኳ አንዳንድ ሰዎች ዑለማዎችን ሲያጣጥሉ የተለያዩ ግንዛቤ ውስጥ ወይም የተለያዩ አመለካከት ውስጥ ለምን አልገባም ብሎ በመተቸት እነሱ ስለ ሐይድና ኒፋስ እንጂ አያውቁም ይላሉ። ያ አኺ፣ እሱና ሲቸግረን ሄደን የምንጠይቀው እነዚህን ዑለማዎችን ነው። ስለ ሐይድና ኒፋስ አሕካም እኮ ተራ አሕካም አይደለም። ከዒባዳ ጋር የተያያዘ፣ አላህን ስብሓነሁ ወተዓላ ከመገዛት ጋር የተያያዘ፣ ቁርአን ላይ የተገለጸ፣ ሐዲስ ላይ የተገለጸ ወሳኝ መስአላ ነው። ይህን ስንል እንደዚህ ብለን እነሱ ሐይድና ኒፋስ እንጂ አያውቁም ሲባል ምን ማለት ነው? ቁርአንና ሐዲስን እያጣጣልን ነው። ይሄ ከባድ ነው። ስለዚህ ጥንቃቄ መደረግ ያለበት ነው። አንድ ሰው በዲን ጉዳይ ላይ አንደበቱን መቆጠብ ነው ያለበት። አልሙሂም ብዙ ድንጋጌዎች አሉት አብረው ተያያዥነት ያላቸው ይላሉ። ጠሃራ፣ ሰላት፣ ቁርአን መቅራት፣ ጾም፣ ኢዕቲካፍ፣ ሐጅ ለአካለ መጠን መድረሻ መለኪያ ነው። ግንኙነት፣ ስጋዊ ተራክቦ ግንኙነት ለመፈጸም፣ ከፍች ጋር፣ ከዒዳ ጋር የማህፀን ንጹህነትና የመሳሰሉትን ማረጋገጫ ከሆኑ ወሳኝ ነጥቦች ይመደባል። ስለዚህ በጣም አስፈላጊ ከሚባሉ የዲን እውቀቶች ውስጥ ይመደባል ይላሉ። ሌላው ነጥብ ከዚህ ጋር አያይዘን የምናነሳው ምንድነው? እሱ የሐይድ አርዕስት ትንሽ ከበድ የሚልበት ምክንያት ምንድን ነው ከተባለ የተወሰኑ አንድ ሶስት ምክንያቶችን ወሳኝ ወይም አብይ ሶስት፣ አራት፣ አምስት ምክንያቶችን መጥቀስ ይቻላል። የመጀመሪያው كون الحيض مما يختص به النساء፣ የሐይድ አርእስት ሴቷን ብቻ የሚመለከት በመሆኑ ነው። ያኒ ሴቷ ላይ የሚገጥም፣ ሴቷን የሚያጋጥማት ነገር ብቻ በመሆኑ ነው። ስለዚህ ፈቂህ የሆነ ሰው ወይም ዓሊሙ እነዚህን ዝርዝር ነገሮች በእውቀት ካልሆነ በስተቀረ በተጨባጭ መኖር አይችላቸውምና ነው። በተጨባጭ ሊኖሩ የሚችሉት ሴቶች ናቸው። ይሄ ነገሩን ከባድ እንዲሆን አድርጎታል። ሁለተኛው አንዳንድ ፉቃሃዎች ማስረጃ የሌላቸው አንዳንድ ሀሳቦችን እንደ መሰረት መለኪያ መመዘኛ አድርገው መጠቀማቸው ነገሩን የበለጠ ውስብስብና ፈታኝ እንዲሆን አድርገዋል። ኢማም አሸውካኒ ረሒመሁላህ ምን ይላሉ? وقد أطال المصنفون في الفقه الكلام في المستحاضة። ፉቃሃዎች፣ የፊቅህ ዑለማዎች ስለ ሙስተሓዳ የበሽታ ደም በተለምዶ የምንለው ከሐይድና ከኒፋስ ውጭ ያለ የማይቋረጥ ከደም ስር ችግር ጋር ተያይዞ የሚመጣ የደም አይነት ነው። ይህን ደም በተመለከተ ብዙዎቹ ዑለማዎች በስፋት ጽፈዋል አሉ። ንግግራቸው واضطربت أقوالهم፣ ንግግራቸውም ተምታቶ ተጋጭቶ ታስተውላለህ አሉ። اضطرابا يبعد فهمه عن أذكياء الطلبة፣ ብልጥ የሚባሉ ተማሪዎች እንኳን መረዳት በማይችሉት መልኩ ወይም መረዳት በማይችሉት ደረጃ ላይ እንኳን ደርሶ ውስብስብ ውስጥ የሚገቡበት ሁኔታ አለው። فما ظنك بالنساء الموصوفات بالعي في البيان والنقص في الأديان፣ በእምነት ጉድለት በግንዛቤ እጥረት አለባቸው የሚባሉ ሴቶችስ እንዴት ነው ይሄ ነገር ሊረዱት የሚችሉት? ብልጥ የሚባሉ በሳል የሚባሉ ተማሪዎች መረዳት ከተሳናቸው ሴቶችም من باب أولى የሚደናገሩበት ነው የሚሆነው። وبالغوا في التعسير፣ ነገሩን እጅግ ውስብስብ በማድረግ ላይ ወሰን አለፉ አሉ። حتى جاءوا بمسألة المتحيرة فتحيروا፣ አደናጋሪ ጥያቄ አምጥተው ተደናገሩ ራሳቸው። والأحاديث الصحيحة قد قضت بعدم وجودها፣ ሰሒህ የሆኑ ሐዲሶች እነዚህ አደናጋሪ ናቸው የሚባሉ ነገሮች እንደሌሉ ከማስረዳትም ባሻገር እያስረዳ እያለ እነሱ ግን ግራ ሲያጋቡ እናያለን። ይሄ ተገቢ አይደለም ይላሉ። የሐይድ ስለ ሐይድ ወይም ስለ ኒፋስ ወይም ስለ እስቲሓዳ የሚያወሩ ሐዲሶችን ካየናቸው ውስን ናቸው። ይሄ ደግሞ መስአላው ቀላልና ውስብስብ እንዳልሆነ የሚያስረዳ ነው። ሶስተኛው ነጥብ የሐይድና የኒፋስ ወይም ተያያዥነት ያላቸው ነጥቦች ከባድ እንዲሆን የሚያደርገው ሴቶች የወር አበባን፣ እርግዝናን የሚከላከል መከላከያ መድኃኒት መጠቀማቸው ነው። በታብሌት መልኩ፣ በክኒን መልኩ ሊሆን ይችላል፣ በመርፌ መልኩ ሊሆን ይችላል የሚሰጠው። እነዚህን መጠቀማቸው በሐይድ በወር አበባቸው ጊዜ ላይ ከፍተኛ ተጽዕኖ ያሳድራል። ወደ ዑለማዎች መመለሱም እንኳን አስቸጋሪ ይሆናል። በዝቶ ይመጣል፣ ያንሳል፣ ይቆራረጣል፣ ይዛባል፣ ቀኑ ባህሪው የተለየ ይሆናል። ያ ሁሉ ችግር ውስጥ ያስገባል። የዕልም ሰዎች፣ የዲን ሰዎች ግራ እስኪገባቸው ድረስ፣ ትላልቅ ዑለማዎች ዘንድ ነገሩ ተመልሶ መፍትሄ እስካልተገኘለት ድረስ በጣም አደናጋሪ ሆኖ ተቀምጦ ይገኛል። ይሄ ሙሲባ ነው። ሌላው ሐይድ ላይ የመጡ ነገሮችን ተግባራዊ፣ ሱናዎችን ተግባራዊ ማድረግ አለመቻል ነው። ወይም ሐዲሶችን እንደ ዳኛ አድርጎ እዛ ላይ አሕካሙን ማገናኘት ማመሳከር አለመቻል፣ ይሄ ራሱን የቻለ ችግር ሆኗል። ሌላው ሐኪሞች በዚህ ዙሪያ የጻፉት፣ የሕክምና ዘርፍ ባለሙያዎች የጻፉት ዝርዝር ነገር የጠለቀ ነገር ባለመኖሩ የተፈጠረ ችግር ነው። እነዚህ ክስተቶችን እንደ ሐኪም ምን ይሉታል ዶክተሮቹ፣ ተጨባጩ ምን ይመስላል የሚለውን ነገር ማወቅ የበለጠ ሕክሙን ለመግለጽና የሆነ ድምዳሜ ላይ ለመድረስ የበለጠ ይመቻልና፣ ይሄ ነገር ግን በዝርዝር አለመኖሩ ጉዳዩ ሴቶች ጋር ብቻ መቅረቱ የፈጠረው ከፍተኛ ክፍተት አለ። ለዚህ ነው መስአላው ነጥቡን ውስብስብ እንዲሆን ያደረገው። ይህ ከሆነ እንግዲህ ለመንደርደሪያነት ይህን ነገር ካልን ቀጥታ ወደ ሐይድ ዝርዝር ጉዳይ እንግባ። ሴቷን የሚገጥመው የደም አይነት ተፈጥሯዊ ደም የሚባሉት ሶስት ናቸው። በመሰረቱ ወይም መሰረታዊ ሶስት ናቸው። ሐይድ፣ እስቲሓዳና ኒፋስ የምንለው ነው። እነዚህ ሶስቶቹ እያንዳንዳቸው መለያና ማብራሪያ ያላቸው፣ ግን አሁን ባጭሩ ስናይ ደመል ሐይድ የሚባለው ዑለማዎች ሲገልጹት ምን ይላሉ? هو دم خاثر أي غليظ تعلوه حمرة፣ ወፍራም ሆኖ ወደ ቀይነት የሚያደላ የደም አይነት ነው፣ ሽታም አለው ይላሉ እንደ ሁኔታ። ሁለተኛው ደም ኒፋስ ነው የሚባለው፣ የዊላዳ የወሊድ ደም ነው። ከመውለድ ጋር ተያይዞ የሚመጣ የደም አይነት ነው። ሶስተኛው የደም አይነት ደሙል እስቲሓዳ ነው የሚባለው፣ የወር አበባም አይደለም፣ የወሊድ ደምም አይደለም፣ ከሁለቱ የወጣ የደም አይነት ነው። ይህም ሴቷ በተፈጥሮ በተለምዶ የሚገጥማት የደም አይነት አይደለም፣ ተፈጥሯዊም አይደለም። ነገር ግን በደም ስር መጎዳትና በተለያዩ ችግሮች የሚመጣ የደም አይነት ነው። ቀይ ነው፣ ቀጠን የሚል ያኔ ቀጭን ሆኖ ቀይ አይነት ከለር ያለው ነው። እንግዲህ እነዚህ እያንዳንዷ ሙስሊም በተቻለ መጠን ያለውን ድንጋጌና አሕካም ማወቅ ይጠበቅባታል። የዑለሞችስ ንግግር ብዙ አይነት አስተያየቶችና ሀሳቦች ይሰነዘራሉ። የትኛው ነው ሚዛን የሚደፋው? ከቁርአንና ከሐዲስ ማስረጃ አንጻርስ የትኛው ነው ትክክለኛው የሚለውን መመልከቱ አስፈላጊ ነው። ከቁርአንና ከሐዲስ ማስረጃ አንጻር ያልንበት ምክንያት ለምንድን ነው ከተባለ የዲናችን ድንጋጌና መመሪያ መሰረቱ የሚገነባው በቁርአንና በሐዲስ ላይ ስለሆነ፣ በቁርአንና በሐዲስ ላይ የተመሰረተ በመሆኑ የተነሳ ነው። በቁርአንና ሐዲስን መሰረት አድርጎ መጓዙ ሌላው ጥቅም ምንድን ነው? ልብ እረፍት፣ የመንፈስ እረፍት የሚገኝበት፣ ልብ ደስታ የሚያገኝበት፣ ነፍስ የምትረጋጋበት በመሆኑ የተነሳ ነው። ሌላው ኃላፊነትንም በቀላሉ መወጣት ይቻላል ነው። ከቁርአንና ከሐዲስ ውጭ ያሉ ንግግሮች ግን ማስረጃ ይፈለግባቸዋል እንጂ ራሳቸው ማስረጃ መሆን አይችሉም። የማንም ሰው ንግግር ከቁርአንና ከሐዲስ ውጭ ያሉ ማንኛውም ንግግሮች ማስረጃ አላቸው ተብሎ ይጠየቃል እንጂ ድጋፍ የሚፈልጉ ይሆናሉ እንጂ ራሳቸው ማስረጃ ሆነው መቆም አይችሉም ነው። ለምን ይህ የምንልበት ምክንያት إذ لا حجة إلا في كلام الله تعالى وكلام رسوله صلى الله عليه وسلم። ማስረጃ፣ የዲን ማስረጃ ያለው ቁርአንና ሐዲስ ላይ ስለሆነ ነው። وكذلك كلام أهل العلم من الصحابة على القول الراجح። እንደዚሁም የሰሓባዎች ዑለማ الصحابة ንግግርም እንደ ማስረጃነት ይሆናል። ትክክለኛ ሚዛን የሚደፋው ቀውል እሱ ነው። ነገር ግን ሸርጥ አለው የሰሓባዎች ንግግር ማስረጃ የሚሆነው بشرط أن لا يكون في الكتاب والسنة ما يخالف أو لا يعارضه قول صحابي آخر። የዚህ ሰሓቢ ንግግር ማስረጃ የሚሆነው ምን ከሆነ ነው? አንደኛ ቁርአንና ሐዲስ ውስጥ እሱን የሚጻረር መልእክት አለመኖሩ። ሰሓባዎች በነገራችን ላይ አውቀው ስራዬ ብለው ቁርአንና ሐዲስን የሚጻረር ንግግር አይናገሩም። ወሐሻሁም ሚን ዛሊክ፣ አላህ ያጠራቸው ታማኝ ትውልዶች በመሆናቸው የተነሳ ነው። አዋቂዎቹ ዑለማዎቹ ማለት ነው። ስለዚህ የዛ ሰሓቢ ንግግር ማስረጃ የሚሆነው አንደኛ ምን ከሆነ ነው? ከቁርአንና ከሐዲስ መልእክት ጋር የሚጋጭ ንግግር ካልሆነ ነው። ሁለተኛው ሌላ ሰሓቢ ሌላ ሀሳብ በማምጣት ካልተቃወመው ነው። የዚህን ጊዜ ማስረጃ መሆን ይችላል። ጠይብ፣ ቁርአንና ሐዲስን የሚጋጭ ሆኖ ካገኘነው ንግግሩ ምንድን ነው የምናደርገው? የዚህን ሰሓቢ ንግግር ትተን ቁርአንና ሐዲስን ነው የምንከተለው። ጠይብ፣ የሌላ ሰሓባ ከሌላ ሰሓባ ንግግር ጋር ከተጋጨስ፣ እሱ የሚቃወም ሌላ የሀሳብ ግጭት ያለው ወይም ተቃራኒ ሀሳብ ያለው ነገር ከተነሳስ ምንድን ነው የምናደርገው? ሁለቱን ወስደን በሌላ ተጨማሪ ማስረጃ በማመሳከር ሚዛን የሚደፋውና ትክክለኛውን እንወስዳለን። ቃል አላሁ ዐዘ ወጀል ፈኢን ተናዛዕቱም ፊ ሸይ፣ በአንድ ነገር ላይ አለመግባባት ላይ ከደረሳችሁ ፈሩዱሁ ኢለላሂ ወረሱል ብሏልና አላህ፣ ወደ አላህና ወደ መልእክተኛው መልሱት፣ ቢመዕና ኢላ ኪታቢላህ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም ነው። ጠይብ፣ ስለዚህ አሁን የምንዳሰሰው የምንቃኘው የሚሆነው ኢንሻአላህ የተለያዩ ክፍሎች ውስጥ ገብተን እንቃኛለን። የመጀመሪያው ክፍል ሐይድና ጥበቡ ሚስጥሩ ምንድን ነው? ሐይድ ለምን አላህ ስብሓነሁ ወተዓላ ሐይድን ፈጠረ የሚለውን እንመልከት በመጀመሪያ ደረጃ። ከዛ በኋላ ኢንሻአላህ በቀጣይ ክፍሎች የሐይድ ጊዜው መቼ ነው፣ መነሻው፣ መድረሻው ምን ያክል ይቆያል። ሶስተኛው ክፍል ሐይድ ላይ የሚያጋጥሙ፣ ከሐይድ ጋር ተያይዞ የሚያጋጥሙ፣ መሀል ላይ የሚያጋጥሙ መሰናክሎች አሉ። እነዛስ እንዴት ናቸው የሚለውን እናያለን። አራተኛ ከሐይድ ጋር የተያያዙ ሸሪዓዊ ድንጋጌዎች አሉ። ከጠሃራ ጋር፣ ከሰላት ጋር፣ ከጾም ጋር፣ ቁርአን ከመቅራት ጋር፣ ከዚክርና ከመሳሰሉት ጋር፣ ከሐጅና ከመሳሰሉት ጋር የተያያዙ ድንጋጌዎች አሉ። እነዛ እንመለከታለን። በቀጣይም ስለ እስቲሓዳ እናያለን። እስቲሓዳና ድንጋጌው ምንድን ነው? ኒፋስና ድንጋጌው፣ ኒፋስ የምንለው የወሊድ ደም ነው፣ ድንጋጌዎቹ። ከዛ ወደ መጨረሻ ክፍል አካባቢ ወይም ከመጨረሻ በፊት ሐይድን የሚከላከል ክኒን መጠቀም ሕክሙ እንዴት ነው? ወይም ሐይድን የሚያስመጣ፣ እርግዝናን የሚከላከል ወይም የሚያስወርድ ታብሌቶችን፣ መድኃኒቶችን መጠቀምስ እንዴት ይታያል የሚለውና አንዳንድ ፈትዋዎችን እንመለከታለን በአላህ ስብሓነሁ ወተዓላ ፍቃድ። አሁን ወደ ሐይድ ማለት ምን ማለት ነው ወደሚለው እንሂድ። የሐይድ ትርጉምና የያዘው ጥበብ ሚስጥሩ ለምን ተደነገገ የሚለውን እንመልከት። ሐይድ ማለት በቋንቋ ደረጃ የሚፈስ፣ የሚንቀሳቀስ፣ ወራጅ እንደማለት ነው። ወራጅ ውሃ እንደምንለው ሰይላኑ ሸይእ ወጀረያኑ፣ የአንድ ነገር መፍሰስ፣ ኖርማሊ መውረድ ምን ይባላል? ሐይድ ይባላል። በቋንቋ ደረጃ ሓደ ሰይሉ ይባላል። ጎርፉ ወረደ፣ ተጓዘ ለማለት ነው በቀላሉ። ዛፍም ሐደት ሰምረቱ ይባላል፣ ቀይ ፈሳሽ ካወጣ። ስለዚህ በቋንቋ ደረጃ ሐይድ የሚባለው ቋንቋዊ ትርጉሙ የሚፈስ የሚወርድ ነገር ነው። ሸሪዓዊ ወይም ደግሞ ሐይድ ሲባል ከሴቷ ጋር ተያይዞ የሚመጣው ስያሜን በተመለከተ ደሙን የሕዱሱ ሊልኡንሳ ቢሙቅተዳ ጠቢዓ ቢዱን ሰበብን ፊ አውቃትን ማዕሉማ። ይህን ልብ እንበል። ሐይድ የሚባለው በተፈጥሮ ሴቷን የሚያገኛት ወይም የሚገጥማት የደም አይነት ነው። በተፈጥሮ ከሴቷ የሚወጣ የደም አይነት ነው። ይህም ካለምንም ሰበብ በውስን ጊዜ ውስጥ ካለምንም ሰበብ ከሴቷ የሚገጥማት የደም አይነት ምን ይባላል? ሐይድ ይባላል። ካለምንም ሰበብ ስንል ተፈጥሯዊ ደም ነው ማለት ነው። ልክ እንደ ፈሳሽ ሽንት፣ እንደ ውሃ ሽንት ይመስል ማለት ነው። ልክ እንደዚህ ተፈጥሯዊ ከሴቷ ጋር ግን የተያያዘ ነገር ነው። ምክንያቱ በሽታ አይደለም፣ ወይም ቁስለት፣ የቁስል ችግር አይደለም፣ ወይም ማስወረድ ወይም መውለድ አይደለም። ከእንደዚህ ምክንያቶች ውጭ የሆነ በተፈጥሮ አካለ መጠን አንድ ሴት ስትደርስ የምታየው የፈሳሽ አይነት፣ የደም አይነት ነው ምን የሚባለው? ሐይድ የሚባለው። ጠይብ፣ ተፈጥሯዊ ነው ካልን ደግሞ፣ ተፈጥሯዊ ደም ነው ካልን፣ ኢዘን ከሴቷ ተፈጥሮ ጋር፣ የአየር ንብረት ጋር፣ የኑሮ የአኗኗሯ ዘዴና ዘይቤ ጋር የተያያዘ ነው ማለት ነው። በመሆኑም የተነሳ ነው በሐይድ ጉዳይ ሴቶች አንድ አይነት ባህሪ የላቸው። የአጀማመር ስሜቱ፣ የሚቆይበት ጊዜ መጠን፣ የሚያቋርጥበት የሚያቆምበት የአቋቋም ሂደትና የመሳሰሉት ሴቶች አንድ አይነት አይደለም፣ በጣም የተለያዩ ናቸው። አንድ ቀን የሚያዩ ይኖራሉ፣ 2 ቀን፣ 3 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን፣ 10 ቀን ይለያያሉ። በጣም ሰፊ ልዩነት አለ። ግን የሆነ ስብስብ ውስጥ ማካተት ይቻላል። አንድ ቀን የሚያዩ፣ 2 ቀን የሚያዩ ተብሎ በአብዛኛው ግን normally ከ5 እስከ 7 ቀን ነው የሚሆነው። طيب ሕክማው ምን ይሆን? እንደው ሐይድ የሆነበት ምክንያት የተፈጠረበት ምንድን ነው? يقول أنه لما كان الجنين في بطن أمه لا يمكن أن يتغذى به من كان خارج البطن، ولا يمكن لأرحم الخلق به أن يوصل إليه شيئا من الغذاء، حينئذ جعل الله تعالى في الأنثى إفرازات دموية يتغذى بها الجنين في بطن أمه بدون الحاجة إلى أكل وهضم. ህፃን ልጅ ሽል በእናቱ ማህፀን ውስጥ እያለ ከማህፀን ውጭ ያለ ሰው መመገብ በማይችለው አይነት መልኩ መመገብ ስለማይችል በጣም የምታዝንለት እናቱ ምንም አይነት ምግብ ማድረስ ስለማትችል በሰውነቷ ውስጥ ፈሳሽ አደረገ አላህ። ይህ ፈሳሽ በእትብት አማካይነት ወደ ልጅ ደርሶ መመገብ እንዲችል ፈለገ አላህ Subhanahu Wa Ta'ala። ስለዚህ ይህ የላቀው ጌታ ፈተባረከ ላሁ አሕሰኑል ኻሊቂን ምን አደረገ? በደም ስር አማካይነት በእትብት ወደ ሰውነቱ እንዲገባ አደረገ። ስለዚህ ነው ሐይድ ስታይ ሴቷ ደም አይኖራትም፣ ወደዛ ምግብነት የሚቀየር በመሆኑ የተነሳ ነው። እንደዚሁም የምታጠባ ሴትም በተመሳሳይ መልኩ። ይሄ ነው ጥበብና ሚስጥሩ፣ አላህ ይሄን ህፃን ልጅ ለመመገብ ነው። ስለዚህም ነው ከእርግዝና ምልክቶች አንዱ ሐይድ አለመመልከት የሆነው። የሐይድ አሕካሞች አላለቁም። በቀጣይ ክፍሎች ደግሞ እንመለከታለን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.